በባዶ መሬት የተሰራ ቤት። ይህ በጠበቃ ማህበር መብራት የተዘጋጀ የሚቀርብላችሁ የህግ ፕሮግራም ነው። ከዚህ በፊት ይህን በሚመለከት የሰራሁት ፕሮግራም ተከትሎ አንዳንድ ጥያቄዎች ተነስተዋል። በዚህም መሰረት የፌዴራል ሰበር ሰሚ ችሎት የሰጣቸው አስገዳጅ ውሳኔዎች አሉና ከነዚህ መካከል ለአድማጮች ይጠቅማሉ ያልኩትን አቀርብላችኋለሁ። ከነዚህ ውሳኔዎች የሰበር ሰሚ ውሳኔዎች መካከል አንዱን መርጬ ዛሬ አቀርብላችኋለሁ። ይህ የሰበር ሰሚ ውሳኔ ማለት እንደ ህግ አስገዳጅ የሆነ የስር ፍርድ ቤቶች ሁሉም ሊያከብሩት የሚገባ እንደ ህግ ሁሉንም ሊገዛ የሚችልና በተመሳሳይ ሁኔታዎች ሊጠቀስ የሚገባ የስር ፍርድ ቤቶች ይህን ተከትለው ይህን መሰል ጉዳዮች ሲነሱ ውሳኔ ሊሰጡበት የሚገባ ስለሆነ የሚከተለውን የሰበር ሰሚ ውሳኔ ተከታትላችሁ ለጥያቄዎቻችሁ መልስ ማግኘት ትችላላችሁ። ተከታተሉ።
መዝገቡን መርምረን ተከታዩን ፍርድ ሰጥተናል። በዚህ መዝገብ አከራካሪ የሆነው ጭብጥ የመሬት ባለይዞታ ሳይቃወም የተሰራ ቤት የሚኖረው ሕጋዊ ውጤት ከኢፌዴሪ ሕገ መንግስት የፍትሐብሔር ሕግ አንቀጽ 1179 ህዝባር 1 እና ይህ ሰበር ሰሚ ችሎት ከሰጠው አስገዳጅ ውሳኔ አንጻር አጣርቶ ለመወሰን የቀረበ ጉዳይ ነው። ጉዳዩ የተጀመረው በትግራይ ክልል ምስራቃዊ ዞን አዲግራት ወረዳ ፍርድ ቤት አሰብሰብ ምድብ ችሎት የሆነው አመልካች በተጠርጣሪ ላይ በ020212 ባቀረቡት ክስ መነሻነት ነው። የአመልካች ክስ ይዘትም አዋሳኝ በክሱ የተጠቀሰው 490 ካሬ ሜትር የመሬት ይዞታ ያላቸውን ሲሆን ተጠርጣሪዎቹ በጉልበታቸው በህጋዊነት ሳይሰጣቸው በኃይል በ1998 አንድ አንድ ሰርቪስ ሁለት ክፍል ቤት እንደሰሩ እንዲሁም በ2006 በቀበሌ በታገደበት ሁኔታ ፊት ለፊት ባለው ይዞታ ላይ በክብ ድንጋይ ቆርቆሮ ተክለው በህጋዊ መንገድ ከተሰጣቸው ይዞታ ላይ ከህግ ውጪ ስለወሰዱባቸው ተጠርጣሪዎች የሰሩት ቤት በራሳቸው ወጪ አፍርሰው ይዞታውን እንዲመልሱ ዳኝነት መጠየቅ የሚያሳይ ጉዳይ ነው። ተጠርጣሪዎቹ በሰጡት መልስም በ1998 ቤቱን መስራታቸውን ሳይክዱ ከዛ በኋላ ላይ ግን ምንም እንዳልሰሩ የሰሩት ቤትም አስተዳደር በሰጣቸው ቦታ ስለመሆኑ ተከራክሯል። የስር ወረዳ ፍርድ ቤትም የግራ ቀኙን ክርክርና ማስረጃ አጠቃላይ ይዘት በመዝገቡ ካሰፈረ በኋላ የአሁኑን ተጠርጣሪ የሰሩት ሰርቪስ ቤትም በ1998 መሆኑ እንዳልተካደ በኢፌዴሪ ህገ መንግስት አንቀጽ 40 ህዝባር 6 እና በፍትሐብሔር ህግ አንቀጽ 1179 ህዝባር 1 መሰረት ባደረገው አመልካች ሳይቃወም የተሰሩትን ሁለት ሰርቪስ ሆኖ አጥር ግቢ ለመቃወም የሚያስችል ህጋዊ ምክንያት የላቸውም በማለት የአመልካችን ክስ ውድቅ ማድረግ ወስኗል። ለአሁኑ አመልካች በስር የወረዳ ፍርድ ቤት ውሳኔ ቅር በመሰኘቱ ለዞኑ ከፍተኛና ለክልሉ ጠቅላይ ፍርድ ቤት ሰሚ ሰበር ችሎት ያቀረበው ይግባኝና የሰበር አቤቱታ ተቀባይነት አላገኘም። የአሁኑ ሰበር አቤቱታ ያቀረበው የስር ፍርድ ቤቶች ውሳኔ በመቃወም ለማሳረም ነው። የአመልካች ሰበር አቤቱታ መሰረታዊ ይዘትም አከራካሪ ይዞታ ለቆዳና ሌጦ ድርጅት እንደተሰጣቸው የተጠርጣሪዎቹ ህገወጥ ተግባር ይቃወሙ እንደነበር በመግለጽ የስር ፍርድ ቤቶች በውሳኔና ትዕዛዝ እንዲሻር ማመልከታቸው የሚያሳይ ነው። የአመልካች አቤቱታ ተመርምሮ በዚህ ጉዳይ አከራካሪ ይዞታ የአሁን የሰበር አመልካች መሆኑ በስር ፍርድ ቤት የተረጋገጠ ፍሬ ጉዳይ ከመሆኑም አንጻር የሰበር አመልካች ተጠርጣሪዎች ቤቱን ሲሰሩ ሳይቃወሙ ነው፣ ቤቱ የተጠርጣሪ ነው በሚል አግባብ ተጠርጣሪዎቹ ቤት የሰሩበትን ይዞታ መልቀቅ የለባቸውም ተብሎ የተሰጠው ውሳኔ በ1179 ህዝባር 2 እና ህዝባር 3 በፍትሐብሔር ህጉ 1180 ድንጋጌ አንጻር ተገቢ መሆኑ ያለመሆኑን ለመመርመር ተጠርጣሪዎች ያስቀርባል የተባለ ሲሆን ተጠርጣሪዎቹ የካቲት 6 ቀን 2007 በተፈጸመው መልስ የስር ፍርድ ቤቶች ውሳኔ እንዲጸና አመልክቷል። ከስር ጉዳዩ አመጣጥ አጠር አጠር ባለ መልኩ ከላይ የተገለጸ ሲሆን ይህ ችሎትም ግራቀኙ በጽሁፍ ያደረጉትን ክርክር ለሰበር አቤቱታ መነሻ ከሆነ ውሳኔና ተገቢ ከሆነ ድንጋጌ በማገናዘብ እንዲሁም ጉዳዩ ለዚህ ችሎት ሲቀርብ ከተያዘው ጭብጥ አንጻር ጉዳይ የሚከተለው መልኩ መርምሮት እንደ ምርመራውም አመልካች በሚያመለክተው የአስተዳደር ክፍል 490 ካሬ ሜትር የተሰጣቸው ስለመሆኑ ያከራከረ ጉዳይ አይደለም። ተጠርጣሪዎቹ አከራካሪ በሆነው ይዞታ ላይ ቤት እንዲሰሩ በሚመለከት አስተዳደር የተፈቀደላቸው መሆኑን በመግለጽ ያቀረቡት ክርክር ተቀባይነት ባያገኝም ለክርክሩ መነሻ የሆኑ ቤቶች በ1998 ስለመሰራታቸው ግን በፍሬ ነገር ደረጃ የተረጋገጠ ጉዳይ ነው። የአሁኑ ተጠርጣሪዎች በአከራካሪ ይዞታ ላይ ቤት ሲሰሩ አመልካቾች ያቀረቡት ተቃውሞ እንደነበር ቢከራከሩም በስር ፍርድ ቤት በተደረገው የማጣራት ሂደት ግን መቃወሚያ አልተረጋገጠም። ባለይዞታው ሳይቃወም የተሰራ ቤት ቤቱን የሰራው ሰው ባለመብት እንደሚሆን በ1179/1 ስር በግልጽ ተመልክቷል። አመልካች የተከራከሩት ያሉት የይዞታ ባለቤት በማንኛውም ጊዜ ተጠርጣሪዎች የማስለቀቅ መብት አለው በሚል እሳቤ ነው። በእርግጥም የይዞታው ባለመብት በይዞታው የተሰራው ቤት እንዲነሳለት ወይም ደግሞ በአንድ አራተኛ የማይበልጥ ካሳ ከፍሎ ቤቱን የማስቀረት መብት እንዳለው በ1179/2 እና በ1180 ድንጋጌዎች ይዘት የምንገነዘብ ነው። ይሁንና የፍትሐብሔር ሕግ በታወጀበት ዘመን በመሬት ሕግ ባለሀብት የሚያዝ በመሆኑ በየትኛውም መልኩ በመሬት ላይ ከሁሉም ይሁንና የፍትሐብሔር ሕጉ በታወጀበት ዘመን መሬት በግል ባለሀብትነት የሚይዝ በመሆኑ በየትኛውም መልኩ በመሬት ላይ ከሁሉም የሰፋ መብት ያለው በመሆኑ ባለቤቱ መቃወሚያ ሳያቀርብ የተሰራ ቤት ጭምር እንዲፈርስ የመጠየቅ መብት እንዳለው ተደንግጎ ነበር። ከላይ በተከሰቱት ድንጋጌዎች የሕዝብና የመንግስት መሆኑን ደንግገው አንቀጽ 40/3 ጋር በተመጣጣኝ መልኩ ነው። በዚህም መሰረት የመሬት ባለይዞታ በፍትሐብሔር ሕግ አንቀጽ 1179/2 እና በ1180 በተደረገው አግባብ በይዞታ ላይ ምንም ተቃውሞ ሳይቀርብ የተሰሩ ቤቶች ላይ የፈለገው እርምጃ የመውሰድ መብት የለውም። መሬት የሕዝብና የመንግስት ከመሆኑም አንጻር በባዶ መሬት ላይ የተሰሩ ቤት ላይ የመሬት ይዞታ መብት የሚለው ወገን ቤቱን ከሰሩ ሰዎች የተሻለ መብት ሊኖረው አይችልም። በተያዘው ጉዳይ አመልካች በ490 ሜትር ላይ ይዞታ ባለው ሁሉ የነበረ ቢሆንም የመሬት ይዞታ መብት አለኝ የሚለው ወገን ቤቱን ከሰሩ ሰዎች የተሻለ መብት ሊኖረው አይችልም። በተያዘው ጉዳይ አመልካች በ490 ካሬ ሜትር ላይ የይዞታ ባለመብት ሆኖ የነበረ ቢሆንም አመልካች ሳይቃወም ተጠሪዎችን በባዶ መሬት ላይ ቤት ገንብተዋል። ተጠሪዎች በሕጉ አግባብ አልተሰጣቸውም ቢሉም እንኳን የሚመለከተው አስተዳደር ከሚጠይቅ በቅርብ በባዶ መሬት ይዞታ ላይ ጉልበት እና ገንዘባቸውን በማፍሰስ የሰሩበት ቤት ላይ ከአመልካች የተሻለ መብት እንዳላቸው ያከራከራል። በኢፌዴሪ ሕገ መንግስት አንቀጽ 40/7 እንደተመለከትነው ተጠርጣሪዎች በአከራካሪ ይዞታ ላይ የነበሩ ቤት ባለይዞታ መሆናቸውን የሚያመለክት ነው። አመልካች በአከራካሪ ይዞታ አለኝ የሚሉት መብት ለማስከበር ተገቢ ጥረት ባለማድረጋቸው አመልካች በአከራካሪው ይዞታ ላይ አለኝ የሚሉትን መብት ለማስከበር ተገቢ ጥረት ባለማድረጋቸው ተጠርጣሪው አመልካች በአከራካሪ ይዞታ ላይ አለኝ የሚሉትን መብት ለማስከበር ተገቢ ጥረት ባለማድረጋቸው ተጠርጣሪ ከ1998 ጀምሮ ቤት ሰርተው እየኖሩ እንደሚገኝ ከስር ፍርድ ቤቱ መዝገብ መረዳት ችሏል። አመልካች በፍትሐብሔር ሕጉ አንቀጽ 1179/2 እና 1180 የተመለከትነው መሬት በግል መያዝ በተፈቀደበት ስርዓት በነበረው አካሄድ በማንኛውም ጊዜ ተጠርጣሪዎች ከሰሩት ቤት ማፈናቀል እንደሚችሉ በመግለጽ ያቀረቡት ክርክር የኢፌዴሪ ሕገ መንግስት አንቀጽ 40/2 ይህ ሰሚ ሰበር ችሎት በ30 101 በ36 638 እና በሌሎች መዝገቦች የሰጠው አስገዳጅ የሕግ ትርጉም ያላገናዘበ ሆኖ ተገኝቷል። በመሆኑም የአሁኑ ተጠርጣሪዎች አመልካች ሳይቃወም የሰሩት ሁለት ሰርቪስ ቤት ሆኖ አጥር ግቢ ባለይዞታ በመሆናቸው በማረጋገጥ በስር ፍርድ ቤቱ የተሰጠው ውሳኔ በኢፌዴሪ ሕገ መንግስት አንቀጽ 40/3 እና ህዝባር 7 እንዲሁም ይህ ሰበር ሰሚ ችሎት በ30 01 1 እና በ36 638 የሰጣቸውን ግዢ ውሳኔዎች መሰረት ያደረገ ነው ከሚባል በስተቀር በጉዳዩ መሰረታዊ የሕግ ስህተት መፈጸሙን አያሳይም። በዚህም ሁሉ ከሚባል በስተቀር በጉዳዩ መሰረት የሕግ ስህተት መፈጸሙን አያሳይም። በዚህ ሁሉ ምክንያት አመልካች ሳይቃወም የተሰሩ ቤቶች እንዲፈርሱ የመጠየቅ መብት የላቸውም ብለናል። ተጠርጣሪዎቹ አመልካች ሳይቃወም የሰሯቸው ቤቶች ባለመብት ናቸው በሚልም ተወስደዋል።